ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንዴት ከርማችኋል? ዛሬ አጠር ያለች ግን በጣም ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው? ላፕቶፓችን ያለኛ ፍቃድ flash disk እንዳይቀበል ማድረግ እንዴት እንደሚቻል አሳያችኋለሁ። ይህንን ማድረግ ለምን ይጠቅማል ብላችሁ ብትጠይቁኝ፣ ላፕቶፓችን ላይ ያገኘነውን flash disk በምንሰካ ከሆነ ላፕቶፓችን አደጋ ውስጥ ይገባል ማለት ነው። ያም በምን ምክንያት? ላፕቶፖች ፋይሎችን ብቻ ሳይሆን የሚይዙት የተለያዩ ቫይረሶችንም ሊያስቀምጡ ስለሚችሉ፣ ያንን የተለያዩ ፋይሎች፣ የተለያዩ flash ኦችን ያገኘነውን flash ላፕቶፓችን ላይ የምንሰካ ከሆነ በ flash ኡ አማካኝነት ቫይረሶች ወደ ኮምፒውተራችን ውስጥ በመግባት ላፕቶፓችን ላይ አደጋ ሊያደርሱ ይችላሉ ማለት ነው። ከኛ ፍቃድም ውጪ ሳናውቀው አንድ ሰው ተደብቆ ላፕቶፓችን ላይ flash disk በመሰካት ላፕቶፓችንን ከጥቅም ውጪ ሊያደርገው ይችላል። ስለዚህ እንዴት ነው ላፕቶፓችን flash disk እንዳይቀበል የምንከለክለው ብለን ስናይ፣ እነዚህን ከታች አሁን የማስቀምጥላችሁን step ኦች በመከተል ላፕቶፓችን የተለያዩ ሰዎች መጥተው flash በሚሰኩበት ሰዓት እንዳይቀበል እናደርገዋለን ማለት ነው። ከአደጋም ነፃ እንሆናለን። የመጀመሪያው step፣ የመጀመሪያው ነገር ምንድነው የምታደርጉት? እዚች ጋር start ላይ ትሄዱና ከዛ እዚህ ጋር ምን ብላችሁ ትጽፋላችሁ? እዚህ ጋር run ብላችሁ ጻፉ፣ then enter በሉት። እዚች ጋር በምትመጣላችሁ box ላይ gpedit.msc ብላችሁ ትጽፋላችሁ። ልክ እኔ እንደምጽፈው gpedit.msc፣ spelling እንዳትሳሳቱ፣ እንደዚህ ብላችሁ ትጽፉታላችሁ። Then እዚህ ጋር okay ትላላችሁ። እዚህ ጋር okay ካላችሁ በኋላ እዚህ ጋር የተለያዩ አማራጮች ይመጡላችኋል። ከነዚህ ውስጥ local group policy editor የምትለዋለች። Local group policy editor ውስጥ እነዚህ የተዘረዘሩ ነገሮች አሉ። So እኛ የቱ ጋር እንሄዳለን? Computer configuration የሚለው ጋር አንዴ እንሄዳለን ማለት ነው። Computer configuration ጋር ከሄድን በኋላ administrative template የምትለዋ ትመጣለች። እሷን double click እናደርጋለን። ከዛ በኋላ system የምትለዋ እዚች ጋር ትታያችኋለች። System የምትለዋን አንዴ እነካለን። ከዛ ሪሙቫል ስቶሬጅ አክሰስ የምትለዋን ወደታች ወረድ ብለን እንፈልጋለን ማለት ነው። ሪሙቫል ስቶሬጅ አክሰስ ይኸው እዚች ጋር እንደምታዩት፣ ይኸው እዚች ጋር ሪሙቫል ስቶሬጅ አክሰስ የምትለዋለች። እሷን double click አንዴ ያደርጋለሁኝ። ከዛ በኋላ እሱን ካገኘሁኝ በኋላ ወዴት እሄዳለሁ? ኦል ሪሙቫል ስቶሬጅ የምትላለች። አዎ፣ ኦል ሪሙቫል ስቶሬጅ ክላስስ የምትላለች። እሷን አንዴ double click አድርገን እንከፍታለን። እሷን ከከፈትን በኋላ ይሄኛው dialog box ይከፈታል ማለት ነው። ይሄኛው dialog box በሚከፈትበት ሰዓት እዚች ጋር እንደምታዩት not configured፣ enabled፣ disabled የምትል ነገር አለች ማለት ነው። እዚች ጋር enabled የምትለዋን ትመርጣላችሁ። ከዛ በኋላ እዚች ጋር apply okay ብላችሁ ትወጣላችሁ። Then ከዚህ በኋላ ማንም ሰው እንደፈለገ ኮምፒውተራችሁ ላይ flash ሰክቶ መጠቀም አይችልም ማለት ነው። ከስጋትም ነጻ ትሆናላችሁ ማለት ነው። ምናልባት ይሄንን ነገር መመለስ የምትፈልጉ ከሆነ ከላይ ከ1 እስከ 4 ያስቀመጥኳቸውን step ኦች በመከተል፣ ያ ማለት ደግማችሁ እዚች ጋር መጀመሪያ እንደጀመርኩት ማለት ነው፣ run ብላችሁ then enter gpedit.msc ብላችሁ እዚች ጋር ትጽፋላችሁ። እዚህ ጋር እንደተጻፈችው እዚች ጋር እንዳለችሁ ትጽፋላችሁ። ከዛ okay ካላችሁ በኋላ እዚህ ጋር computer configuration የምትላለች። Computer configuration ስር administrative template አለች። Administrative template ን እነካለሁኝ። ከዛ በኋላ እዚች ጋር system የምትለዋ አለች። System ውስጥ ምንን እንፈልጋለን? ሪሙቫል ስቶሬጅ አክሰስ የምትለዋን እንፈልጋለን። ሪሙቫል ስቶሬጅ አክሰስ እዚች ጋር ትገኛለች። ከዛ በኋላ ሪሙቫል ስቶሬጅ አክሰስን ካገኘን በኋላ ኦል ሪሙቫል ስቶሬጅ ክላስስ የምትለዋ ጋር እንሄዳለን። እሷን እንፈልጋለን ማለት ነው። ኦል ሪሙቫል ስቶሬጅ ክላስስ፣ ኦል ሪሙቫል ስቶሬጅ ክላስስ ይኸው እዚች ጋር አለች። እሷን double click አደርጋለሁኝ። ቅድም እዚች ጋር enable አድርጋችሁት ከነበረ ተመልሳችሁ እዚች ጋር not configured ትላላችሁ። Then እዚች ጋር apply የምትለዋ active ትሆናለች። Apply okay ብላችሁ ትወጣላችሁ። ከዛ እንደገና ላፕቶፓችሁ or ደግሞ desktop ኮምፒውተራችሁ flash መቀበል ይጀምራል ማለት ነው። So ይሄ ነገር እንደጠቀማችሁ አምናለሁኝ። ቪዲዮን ከወደዳችሁት like አድርጉት።
በቀጣይ በሌላ ደግሞ በአዲስ በአሪፍ በምለው ቪዲዮ እመለሳለሁኝ። እስከዛ ግን ሰላማችሁ ይብዛ። ቻው።